ከዛሬ ላደረገው ትልቅ አስተዋጽኦ አክብሮት ይገባልና ኃይሌ ገብረስላሴን ወደ መድረኩ ወደ ጠራዋለሁ። ቆማችሁ ተቀበሉት እስኪ።
ሰላም ናችሁ?
ኃይሌ እንኳን በሰላም ወደ ሰይፉ በኢቢኤስ እንኳን በሰላም መጣ። እስኪ አረፍ በል።
Thank you.
Thank you. Cheers cheers።
አይ ይሻሻልልኝ። አሁን ውሃ እኮ አያስፈልገኝም። ትንሽ ከዚህ ሞቅ ያለ አይደል?
ጡረታ ወጣ። አሃ ውሃ የሩጫነት ዘመኑ ላይ
Cheers። ለማንኛውም
እናመሰግናለን ኃይሌ።
በነገራችን ላይ ካሜራ እዚህ ጋር ያስቸግራችኋል አይደል? እሱ መላጣ የኔ ሙሉ ነው። እንደው ያለ ጊዜ ነው እንግዲህ ሩጫ።
አሰፍተው ነዋ። ቆይ እውነት ግን ኃይሌ በጣም ሁሌ ራሴን የምጠይቀው አንደኛ ሽበት የለም፣
አንድ እጅ አለው።
ተገርፏል። አሃ ሉዲ ቀለም
እሱም ተወደደ። ግን አይገርምም?
ስፍት ነው።
አዎ እንግዲህ መቼስ እናንተ ቅናት መሞታችሁ ነው እንጂ እኛማ ዛሬ ተመሰገነ ይሁን ያው ሙሉ ነን። እንደነ ሮኒ ሳያስፈልገን እሱ ሮኒ ጋር ስንት የደወለ መሰላችሁ advice ለመጠየቅ።
ግን ይሄ በተከላስ ይበቅላል ብለህ ነው?
አይ ሞክር እድልህ።
ኃይሌ ገብረስላሴ እንግዲህ በሩጫው ዓለም የነበረህን ቆይታ አበቃህ ተባለና ብዙዎች ሰሙት ወሬውን። እኔም አዘንኩኝ፣ አዘንኩም ደስም አለኝ።
ሩጫ ነው እንዴ ያልኩት። ሰይፉ አንዳንድ ጊዜ እንዲህ ይምታታበታል።
እሺ፣
ውድድርና ሩጫን መለየት አቅቶት።
ስለዚህ ውድድር እንጂ ያቆምከው ሩጫ አይደለም።
አዎ ሩጫማ እየሮጥን ነው። እየሮጣችሁ አይደል? እኔም እየሮጥኩ ነው።
የሰው ልጅ ሩጫ የሚያቆመው መቼ ነው?
ያው እዛ ሩጬን ጨርሻለሁ የሚለው እዛ እንዴ ሄዳችሁ አታውቁም እንዴ?
እዛ ላይ ነው የሚቆመው።
አዎ እዛ ላይ ሲጻፍ
እንደው ልጠይቅ፣ ሞት ለሁሉም አይቀርምና ኃይሌ ሲሞት መቃብሩ ላይ ምን ይባልለት?
ሮጦ ሮጦ ጠባለ ነው አበቃ አይደል?
ጠብ አለ።
አዎ ጠባለ።
እቺ እንግዲህ ለየት ያለች ነች። የኔ ምን ይሁን እዚህ ቦታ ምላሴ ጠብ አለ።
ለአንተ
ብዙ ጊዜ ስላንተ ሲወራ ብዙ ያልተሰሙ አዳዲስ ነገሮች አሉ ብዬ አስባለሁ። በነገራችን ላይ ኃይሌ ገብረስላሴ Empire of Long Distance የተባለ እንግሊዝ ሀገር ላይ በክብር የሚሸጥ ሙሉውን የኃይሌ ገብረስላሴን ታሪክ የያዘ መጽሐፍ ወጥቷል።
አይ ሰይፉ አመሰግናለሁ። የሚገዛ ካለ እንግዲህ share ነው፣ share ይገባል።
ሼራ እያየው ነበር። የተለያዩ ፎቶዎች አሉ።
አዎ
ያንተ ከመጀመሪያው ጀምሮ እስከ አሁን እስካለበት ድረስ ያለው ውጤትህ አለ። ከዚች መወስዳት አንዳንድ ፎቶዎች ይኖራሉ። ግን እኔ በውጭ ጋዜጠኞች ተጠይቀህ አንተ ከመለስካቸውና ሰው ማብራሪያ ከሚፈልግባቸው ጥያቄዎች ነው መነሳት የምፈልገው።
ምን ማለት ነው አልገባኝም።
አንድ እንግሊዛዊ ጋዜጠኛ ጠየቀ፣ ኃይሌ እስኪ ሚስጥር ንገረኝ አለ። አንተም አልከው ገዳም የሆኑ ሁለት ፓንቶች አሉኝ።
አይ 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 አሁን የዚህ ኢትዮጵያ ፊት ይወራል
አሃ የእንግሊዝ ነው ማለት ነው። ፓንቱ ለእንግሊዞች ጨዋታ ነው።
ይወራ።
ይወራ ፓንት።
አሁን እኮ አሁን ምስጢር አውጥቶ መሞቱ ነው። ምንድን ነው መሰላችሁ ግን ያው serious እውነት ስለ ገዳምነቱ አይደለም። እኔ አሁን ሰውነቴን የምለካው በሱ ነው ለረጅም ጊዜ። ምክንያቱም ውጤት የማመጣው እሱ ጠበብ ካለ ችግር አለ ማለት ነው። እሱ ጥሩ ትክክል ከሆነ በቃ ዛሬ condition record ይሰበራል። ስለዚህ ነው እንግዲህ ስንት ያደረከው ስንት ዓመት እንዳትልኝ።
ለረጅም ጊዜ ይሄ ፓንት አብሮ ነበር።
አይ አይ ለረጅም ጊዜ ስል እንደው ከሌሎቹ ሲነጻጸር ይሄኛው በጣም ብዙ record ተሰበረበት። ስለዚህ ይሄ ነገር ገዳለዋል።
እኔ የምልህ ይሄንን ፓንት እኔ አሰርቄዋለሁ፣ ሮጥኩበት ግን ሊቀናኝ አልቻለም። ምንድን ነው?
አረ ይሄ ነው
አርጌው ሞከርኩት፣ አልሆነም። ምንድን ነው
አንተ ትክክለኛውን አላገኘህማ።
ይሄ ነው?
አይ ተው በቃ። ምን መሰላችሁ ግን የውስጥ ፓንት አሁን እኔ ለአዲዳስ ነው የምሰራው እና ሁልጊዜ ከላይ እናንተ የምታዩት አይታችኋል አይደለ? አንዴ የኢትዮጵያ ዩኒፎርም የሆነ አለ፣ አንዳንዴ ቢጫ፣ አንዳንዴ አረንጓዴ፣ አንዳንዴ ሰማያዊ ይቀያይራሉ። ያው ልክ በሞዴሉ ነው። ያችን ግን መቀየር አይችሉም። ማን መብቴ ነው፣ ውስጥ ነው የሚሸፈን። በነገራችን ላይ ፈረንጆችም አሉ። አንድ እንደውም ምን አለ መሰለ፣ አንድ የሆነ ወዳጄ አንድ የሆነ ክር ሁሌ ክር ነገር በጣም ክሩ አርጅቷል። አዎ አዎ፣ ምንድን ነው ያህል እኔ ሩጫ ስገባ ይሄን እንትን ከሌለ በቃ አይሆንልኝም አለ።
እዚህ ላይ ጥብቅ ያለ። እሺ።
ድሮስ ሆኖልህ ያውቃል እንዲህ አልኩና ለካ ከኛ እሱ ሶስትም አራትም አምስትም ነው የሚወጣ፣ ግን እሱን ያስራል። አይተሃል፣ እኔ አንደኛ ወጥቼ እሱን ባረግ ምን ኃጢአት አለው?
ስለዚህ ከዛ አንጻር ነው የማደርገው እያልከኝ ነው። ብዙዎች ማንቸስተር ላይ ሩጫ እንደምታቆም ሰሙ። ሩጫ ውድድር እንጂ ሩጫ አታቆምም። በዚህ ይስተካከል።
አዎ።
እኔ ደግሞ አሁን ባለኝ መሰረት ኃይሌ ገብረስላሴ የመጨረሻ ሩጫውን ያደርጋል። የሚያደርገውም ከ6 ወር በኋላ ታላቁ ሩጫ ኢትዮጵያ ላይ ነው። እውነት ውሸት?
እውነት። አዎ፣ ምን መሰላችሁ፣ ያኛው international፣ ይሄኛው national።
አሃ
አሁን
ማንቸስተር ላይ ያቆምከው ለ international ኡ ነው።
አዎ፣ ለመሰለህ ድሮም እኮ ይኸውላችሁ ከሀገር ውስጥ ጀመርኩ፣ international ላይ እንትን አልኩ። አሁን ደግሞ እዛ ጨርሼ ወደዚህ ልመለስ ለመሰለህ በዚሁ ወደ ሀገር ቤት እንዳትልኩኝ እንጂ ድሮ እኮ ውድድር መጀመሪያ ወደ ዓለም አቀፍ ሳንሄድ ሀገር ውስጥ አለን የምንሮጠው።
አዎ የጀመርነው እዚህ ነው።
ታዲያ የጀመርንበትን ነው የጀመርኩበት ነው የምጨርስ።
በት ነው የምትጨርሰው።
አዎ 10 ኪሎ ሜትር እንገናኝ።
የዘንድሮ
ያው እዚህ ውስጥ ምልክቴ ያው
እያንዳንድሽ ኃይሌ እንደ አትሌት ለመጨረሻ ጊዜ ውድድር የሚያደርገው አገሩ ላይ ነው፣ ታላቁ ሩጫ ላይ ነው። አብረን ለመሮጥ ምን ያህል ዝግጁ ነን? እጃለ
ሰው ያስሮጣል እንጂ እሱ ሞክሮ አያውቅም።
እኔ እኮ ብዙ ጊዜ እሮጣለሁ፣ ግን ያው ታውቃለህ ዳገት ታበዛላችሁ፣ ያፈላላ ችግር አለ። አየህ ወይ ቁልቁለት ነገር እንዳለ ቢሆን ጥሩ ነበር።
አይ አዎ ይቀየራል፣ ችግር የለም። ዘንድሮ እንደውም ከላይ ከፒያሳ ተነስተን እዛ እንትን ለጋር እንጨርሳለን። ይመቻል አይደል? ግን ልብሳችሁ ማን ያቀብላል ታዲያ?
ኃይሌ ገብረስላሴ ሯጭ ነህ፣ investor ነህ፣ ለብዙ ኢትዮጵያኖች የስራ እድል ፈጥራለህ። ምን ያህል ኢትዮጵያኖች የስራ እድል ፈጠርክ? ባለፈው ቃለ ምልልስ ሳደርግልህ 1000 አካባቢ አልገቡም ነበር
አይ አሁን አለፉ። የትና የት የትና የት ሄደዋል። አሁን ብዙ አሁን እኔ የምላቸው የስራ ነገር ከተነሳ ብዙ ብዙ እያምታታብን ማለት እርስ በርስ እያጣላን። አሁን እኔ እዛ ቡና ቦታ ወደ 700 ኪሎ ሜትር ነው ከዚህ 500 ሰራተኛ አለ። እኛ የምንፈልገው ወደ 700 ነው። እነዚህን የምናመጣቸው ከየት እንደሆነ ታውቃላችሁ? 150 170 ኪሎ ሜትር እየተፈለገ ነው።
ሰራተኛ ፍለጋ።
አዎ እንግዲህ ወይ ቡና የሚችል የለም ማለት ነው። ደግሞ ቡና ቀላል ነው። እኔ ያየሁትና 2 ቀን training ይበቃዋል። 2 ቀን training በቃ እኔ አረጋግጥላችኋለሁ በሙሉ ቡና ተካይ ነው የምትሆኑት።
ለዚህ ነው አንድ ፎቶ አለኝ። ኃይሌ ሩጫ ካቆመ በኋላ በትክክል ምን እንደሚሆን ተደርሶበታል። አትክልተኛ ነው የሚሆነው። ቡና ነው የምትገርዘው። እግር ደግሞ ምንድን ነው?
ምን ሆነ?
መቀሱ በለጠ እኮ፣ መቀሱ ይወፍራል ኃይሌ። ይሄ በቁምጣ የማውቀው እግር አይደለም።
እኔ እኮ ሰይፉ የሰው ገመና ይሆነዋል አይደል?
ኧረ ምንድን ነው?
አየህ እንዲህ ነው ሯጮች እግራችን ረጃጅም ነው።
በጣም ነው የገረመኝ። የት ነው ቡናው እርሻው?
አቤት ግቢ ውስጥ ነው፣ ግቢ ውስጥ ነው።
አዎ አትክልተኛም ትወዳለህ?
አትክልት እንደምን ነካ በጣም ለዚህ ነው መሰለኝ ወደ ቡና ውስጥ ገባሁ። አሁን አትሄ በእናትህ አሁን እኮ ይሄ ዛፍ የለም በእናትህ ወይኔ።
አትክልት ብዙ አስታወስኩ እንዴ?
አዎ የለም በእናትህ ምን ሆነ መሰለህ አረጀና አሁን ተነቅሏል።
ስለዚህ እንደገና መተከል ያለበት ይመስለኛል።
አዎ አይ ሌላ በሌላ ተተክቷል።
እኔ ግን የሰማሁት ቡናው አለ። ከቡናው ቀድሞ ግን ኃይሌ ሌላ product አሁን ያወጣል ለገበያ። እውነት ውሸት ምንድን ነው?
እውነት ማር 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 ያብላችሁ ነው ምርቃቱ ራሱ።
ምንድን ነው?
ድሮ ይኸውልህ፣ አዎ ኃይሌ ማር
ቆይ ኃይሌ ማር ነው? አፍ ላይ ይሮጣል፣
እሱን የበላ በማግስቱ በቃ ተው፣ አይ record በ record።
ዥው ነው። ገበያ ላይ አሁን ይወጣል ኃይሌ ማር።
አዎ ቅርብ ጊዜ ማለት እንግዲህ አንድ ወር ሊሆን ይችላል። እስቲ ትንሽ አንድ ወር በኋላ ደግሞ አንድ ወር ጠብቃችሁ ከሌለ እኔ ላይ እንትን እንዳትሉ።
ቆይ የኃይሌን ማር ከሌላው ማር ምን ይለየዋል?
የጫካ ማሻ ወይንም ደግሞ እዛ ሸካ ዞን አይታችሁ እንደሆነ እልም ያለ ጫካ ነው። እዛ አካባቢ ያለ ማር ዱርዬ ማር አይደለም፣ እንትን አይደለም፣ ንቡ እንትን ነው። በቃ ያው ጨዋ እንትን ውስጥ ዛፍ ውስጥ ገብቶ ነው።
ጨዋ ንብ።
Organic ታውቃላችሁ አይደል? Organic ማር no serious።
አዎ።
በቃ ሆስፒታል አትሄዱም። በዛ ጉንፋን immediately ነው፣ ንቅል ነው።
ኧረ ማስታወቂያ ይከፈለን። እንዴት ነው ነገሩ?
አላልኩም አላልኩም፣ የተረጋገጠ
ቆይ ማርዋ የጨዋ ንብ ብለሃል።
አዎ
ጨዋ ንብ እንዴት ነው የሚቀስመው?
አለ መሰለ። አሁን አንዳንድ ጊዜ ንቦች እዚህ ከተማ ውስጥ ስኳርም ያገኛሉ ታውቃለህ። No serious፣ ዱቄትም እንትን ይላሉ። እዛ ከየት ያገኛሉ? ጫካ ውስጥ ነው። አበባዋን ብቻ አበባ አበባዋን አበባ አበባዋን።
ስለዚህ የማሩም አሪፍነት ከዛ የመነጨ ነው ማለት ነው።
አዎ
ኃይሌ ማር በቅርብ ቀን እንጠብቀው።
አዎ
በጣም የገረመኝ አንድ ፎቶ፣ ምክንያቱም አንደኛ ይዘኸው አይቼ አላቅም፣ ሁለተኛ ትንሽ ለየት አለብኝና ያገኘሁት መረጃ ምንድን ነው የሚለው እዚሁ መጽሐፍ ላይ ነው። ኃይሌ ቤት ደብቆት ያለ አንድ ዕቃ አለ፣ ከእሱም ጋር ፎቶ አንስተነዋል ብለው ነው ያወጡት። ይሄ መኪና ቤቱ ተደብቆ ያለ የኃይሌ ንብረት ነው። እውነቱ ውሸት ኃይሌ?
እኔ ቤት ሆቴል ነው ያለው። ሁሉም ነው ገልጬ ያስቀመጥኩት። ይሄ መኪና 1927 ዓመተ ምህረት በፈረንጆች የተመረተ ነው። ድሮ ጣሊያኖች ወደኛ ሲመጡ ዘውት መጡና በሆነ በሆነ ብቻ መኪና ሆነ ቦታ ከርሞ ይኸው የባንዳ ነው እንዳትሉኝ፣ እኔ ማንም ይሁን የማን ብቻ መኪናው እኛ ሀገር ከገባ በ1928 ገደማ ነው የገባ ይመስለኛል የተባለ እና ሞዴሉ 1927 ፊያት ነው።
በጣም ነው የሚገርመው። አይታችሁታል?
አዎ እንግዲህ ስንት ዓመት
ኃይሌን ራሱን አይመስልም መኪናው።
አሁን እኔ እንደዚህ አምራለሁ። በእናታችሁ
አንተን የመምሰል ነገር አለ። በቃ አንተ ኃይሌያዊ የድል ስሜት አለ መኪና።
thank you በጣም ነው የማመሰግነው።
ኃይሌ ምናልባት እንደዚህ ከተገናኘን አይቀር እኔ ብዙ ጥያቄዎች መጥተውልኝ እንደው ብትጠይቅ ደስ የሚለኝ አንድ ጥያቄ አለ። ፌስቡክ ላይ ነው ጭቅጭቁ። ኃይሌ ይላል አንደኛው፣ ይሄን መንግስት ይደግፋል፣ ሌላው ከታች አአ አይደግፍም። ኃይሌ የፖለቲካ አቋሙ የቱ ጋር ነው?
ሁለቱም ልክ ናቸው። አይደግፍም ይደግፋል የሚለው ጥሩ ጥሩ ሲሰሩ ደግፋለሁ። Serious ነው የምላችሁ። የተሰራውን ነገር አባይ ሲገደብ አብሬ ገድባለሁ፣ ደግፋለሁ። መጥፎ ሲሰራ ደግሞ አልደግፍም። እንደ ይሄ ነገር ላለ ሽምግልና የታዲያ ምኑ ላይ ነው? No serious ነው የምላችሁ። አንድ እዚህ ቁም ነገር ብናወራ ደስ ይለኛል። እኔ በእውነት እንደዚህ አይነት ነገር ጎበዝ መቼስ እያንዳንዳችን ነገ የሚሆነውን ነገር ብናውቅ ኖሮ ማናችንም ወደ ስህተት አንገባም አይደል? ነገ የሚሆነውን ብናውቅ። ሌላ ደግሞ አንድ አባባል አለ ልንገራችሁና፣ ስለ መንግስት ስናወራ ድሮ የተጻፈ ነው። አንድ በጣም የታወቀ ጸሐፊ ምን አለ መሰላችሁ? መንግስት ከሌለው ህዝብ ወይም አገር ጨቋኝ መንግስትና ህዝብ ያለው አገር የተሻለ ህዝብ ነው ይላል።
ይህ ማለት እንደው አጠር ሲል ከኛ ከሶማሊያ እኛ እንሻላለን ነው።
Not only ሶማሌ። አሁን በአሁኑ ሰዓት እንደው ኢራቅን ህዝብ ብታወሩት፣ የሊቢያን ህዝብ ብታወሩት፣ የሶሪያን ህዝብ ብታወሩት ኧረ እባካችሁ ሳዳምን ያየ ይላሉ፣ ኧረ እባካችሁ ጋዳፊን ያየ የሚሉ ይጠፋሉ ብላችሁ ታስባላችሁ? ስለዚህ ነው እኔ ሁልጊዜ ስለ ዲሞክራሲ ሲወራ ከማንም በላይ እኔ ዲሞክራሲን እፈልገዋለሁ፣ የሚያስፈልገኝ ነው። ግን ዲሞክራሲ ዝም ብለን እንደው እኛ ብቻ በምንፈልገው፣ በነገራችን ላይ ዲሞክራሲ ማለት ስርዓት ማለት ነው እንጂ ዲሞክራሲ ዝም ብሎ እንደተፈለገ እንደኔ ቁጭ ብሎ እንደኔና እንደ ሰይፉ መቀደድ አይደለም። ይቅርታ።
ኃይሌ በዚህ አጋጣሚ
ብዙ ያናግረኛል ይህ ሰውዬ።
ውሃ ያዝ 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 ያዝ፣ ውሃ ነው።
Cheers።
ኃይሌ ጠቅላይ ሚኒስትር የመሆን ሀሳብ አለው። ሩጫውን ከጨረሰ በኋላ ግብርናውና ፖለቲካውን የማድረግ ነገር ሀሳብ አለው። ይህ አቋምህ አሁንም አለ ወይንስ ተለውጧል?
አይ
ረዘመ።
ቆይ እኔ የምለው አሁን እስቲ በፈጠራቸው አሁን እንደው አንወሻሽና አሁን እንደው ፕሬዚዳንቱን፣ ጠቅላይ ሚኒስትሩን፣ ሚኒስትር የሚጠላ ሰው አለ? ምናልባት አይሆንልኝም ብሎ ተስፋ የቆረጠ አዎ። እኔ ግን ተስፋ ስላለኝ አዎ ነው የምለው። አንድ ቀን ማን ያውቃል?
እኔ ግን አሁን ለምሳሌ የምርጫ ጊዜ ነው አሁን ያሳለፍነው። ኃይሌ ቢወዳደር ኖሮ ምልክቱ ምን ነበር የሚሆነው?
ሯጭ
አሮጣችኋለሁ ነው።
ሰው ሁሉ እዛ ላይ ነው የሚያደርገው።
ኃይሌ የዘንድሮ ምርጫ አመለጠ።
አዎ ነካ።
የሚቀጥለው ላይ ሀሳብ አለ
አይ እኔ ዘንድሮ ልተው ብዬ ነው እንጂ ዘንድሮ አይ የሚቀጥለው ዓመት ማነው የሚቀጥለው 5 ዓመት አደራችሁ።
አለው።
ምልክቴን ካሁኑ አስታውቂያለሁ።
የሚሮጥ ሰው ነው።
አዎ ተው ቆይ፣ ምናልባት አይታወቅም።
እንዲህ
ሌሎች ደግሞ ይህንን ሰምተው action ኑን ትንሽ ለወጥ አድርገው እንዲራመድ ሊያደርጉ ስለሚችሉ
ምልክቴን ለጊዜው ኃይሌ ስለ ቤተሰቦች ልጠይቅ ነው።
አዎ ለጊዜው አዎ
እንግዲህ ኃይሌ የሶስት ሴቶችና የአንድ ወንድ ልጅ አባት ነው።
ወንድ ልጅ
ስማቸው እነማን ነው?
ኤደን ትልቋ፣ ሜላት፣ ከዛ ቤተልሔም እና ናታን።
አሁን ወደ ናታን ነገር ልመጣ ነው። መጽሐፍ እያነበብክለት ነው። The Shark Who Was Afraid of Everything ይላል የመጽሐፉ ርዕስና ኃይሌ ልጆቹን አማርኛ አያስተምርም፣ እንግሊዘኛ ነው ቤታቸው ውስጥ የሚወራው እና እንዴት የኢትዮጵያ hero ሆኖ የሀገር ውስጥ ቋንቋ ለልጆቹ አያስተምርም ተብለህ ትታማለህ?
እንግሊዘኛ
ሐሜቱን ፊት ለፊት አይደለ እንጠይቀው ይመልስ።
በአፍ መፍቻ ቋንቋ። አሁን ቆይ በእናትህ አሁን እዚህ ጋር አሁን ሕፃን ልጅ የፈለገ ብታስገባው እኮ አፍ መፍቻው ቋንቋ already እናቱ ሆድ ተምሮት ወጥቷል። ድሮ ድሮ ልጆች ከተወለዱ በኋላ ነው የሚማሩት። ዛሬ ጨርሰው ነው የሚወጡት። አሁን እኔ ልጆች አሁን ስለ አማርኛ ነው አይደለም የሚያወራኝ። እንደው ዛሬ አጋጣሚ ሆኖብኝ እንጂ በነገራችን ላይ በተለይ ትንሿ ሴት ልጄ የመጨረሻ ተረት የእሷ ተረት ይሄን ደግሞ ከየት አመጣሽው ነው የምለው። እኔ ራሴም አላውቀውም ነው የምታውቀው። ስምንተኛ ክፍል ተማሪ ነች። ዘንድሮ ሚኒስትሪ ትፈተናለች። አማርኛ ተወደቀች እዛች ቤት እቤት አትገባም አትገባም።
ልጠየቅ። ስለዚህ አንተ አማርኛ ዛቻ ብቻ ነው ወይንስ በደንብ አማርኛ እንድታውቅ አርጋሃታል?
እኔ እንግዲህ አሁን ለመሰላችሁ እዚህ ጋር አሁን ቁጭ ብለን ስንደራደር ችግር ይመጣል። ለመሰላችሁ መተማመን ላይ በተመሰረተ ከሆነ ቁጭ ብለን ቤት ውስጥ ይሄ the shark ምናምን እኔ ትምህርት ቤት የመጣ ሻርክ ነው።
ማስጠናት ስላለብህ ነው እንጂ አሁን ከልጆች ጋር በአገር ውስጥ ቋንቋ ታወራለህ?
አዎ
የሚወራው ሌላ ነው። ኃይሌ ፊት ለፊት ለምን መሰለህ? አንደኛ ይሄ መጨረሻ interview ነው ከኔ ጋር። ከአሁን በኋላ አልጠይቅህም፣ ማንምም ላይጠይቅህ ይችላል። ፊት ለፊት ልንገርህ ብዬ ነው።
አሁን አንዳንድ ጊዜ ምን አለ መሰላችሁ ልጆች ትምህርት ቤት ውስጥ አሁን ጓደኞቻቸው ይገናኛሉ አይደለ? ድብና አድርገው እንትን ያወራሉ እንግሊዘኛ። ከዛ አንዴ ምን ሆነ መሰላችሁ ሊፍት ላይ አንዱ የኔ ልጅ ያገኛታል ትንሿን አላት፣ የኔ ልጅ ነሽ አይደል? አዎ። አማርኛ አትችይም አይደል? አዎ አልችልም አልችልም አለች። ለምን አለ። እኔ ምን አውቃለሁ እኔ እንጃ አለ። ይገርማል ግን መቻል ነበረብሽ። አይ በቃ አንተ ታስተምረኛለህ ብላው ሄደች።
ይሄን ሁሉ የሚያወሩት በአማርኛ ነው።
አዎ በአማርኛ ነው። እኔ ግን የገረመኝ የእሱ አይ መሰለህ እንዴ የእሱ ቀጥሏል።
ቀጥሏል። እሱ በምን እንደሚያግባባት እንኳን አላወቀም።
አዎ አላውቅም።
ስለዚህ በትክክሉ
ስለዚህ ለመሰለ አንዳንድ ጊዜ ወሬ ወራና እቺ ነገር ምንድን ነው መሰለ ከአንድ ወቅት ቆይቷል ልጅ ሆነው interview ስናደርግ እንግሊዘኛ ልጅቷ የኔ ልጅ ደባለቀችና አንድ ጸሐፊ እኔ ስሙን አልጠቅስም ጻፈ በጽሁፉ ላይ ብቻ በመጽሐፉ ላይ እና እዛ መጽሐፍ ላይ የኃይሌ ልጆች አማርኛ አይችሉም ብሎ ጻፈና እንደው ዛሬ ግን ያችን ጽሁፍ የት እንደሚያደርጋት እሱ ይወቅለት።
ስለዚህ አሁን የተግባባን ይመስለኛል። በቂ መልስ አግኝታችኋል? እንዴት ነው?
ሌላው ቆይ እኔ እውነት እንነጋገር ከተባለ ልጆቻችሁን አሁን በጣም እንደው በእናታችሁ አንደኛ የምትማሩ የት ለማስተማር ፈለጋችሁ?
በነገራችን ላይ ልንገራችሁ አይደለ፣ ቋንቋ መግባቢያ ነው።
መግባቢያ ነው።
ከኢኮኖሚ ጋር አብሮ የሚፈልስ ነገር ነው። አሁን ብዙ ሰዎች ወደ ቻይና ቻይና እያሉ ነው። ልብ አድርጉ። አሁን ከእንግሊዘኛም ወደ ቻይና ላይ እኔም አሁን focus እያረኩ ነው።
ስለዚህ ቻይንኛ የመማር እቅድ ላይ ነህ ማለት ነው።
Of course እንደምናካ።
እቺ ማር በቻይንኛ ቻንኮ ተብላ ልትላክ ነው። ትልቅ ነገር ነው።
አዎ።
ዛሬ ምንም ለመሰለህ የልባችን እንድናወራ እድል ስለሰጠኝ ከልብ ነው የማመሰግነው። የምትባለውን ነገር ከጀርባ የምሰማውን ነው የምጠይቅህና ብዙ ቅር አትሰኝም አይደል ኃይሌ?
ምን አማራጭ አለ?
ኃይሌ ይባላል አይደማውም። ኃይሌ ነው ኃይለኛ የታንክ ፍሬን።
አይ።
እስኪ እዚች ላይ ደግሞ
እስኪ አሁን 1,000 ብር አበድረኝ።
ማ አሁን ስንት አድርገህ ትሰጠኛለህ?
አሁን ለምን ይሄ ነው እኮ አያችሁ። እኔም አየህ፣ እኔም እኮ እሰጣለሁ፣ ግን ስንት አድርገህ ትመልስልኛለህ የሚለውን ነው መልስ የምፈልገው።
ስለዚህ ኃይሌ ባንክ ነህ።
ትለዋለህ። ስራችን ሁሉ ባንክ ነው። ትቀልዳለህ።
አንዳንዶች ይከራከሩልሃል። ለምንድን ነው ለፍቶ ያመጣው? ለምንድን ነው የሚዘራው? እንዴት ከሰው እንጠብቃለን ይላሉ። አንዳንዶች እሱ ብዙ ጊዜ የሚያስበው በራሱና በቤተሰቦቹ ዙሪያ እንጂ NGO የመቋቋም የተቸገሩትን የመርዳት ላይ ይደክማል ይለሃል። ንገራቸው፣ ንገራቸው።
ንገራቸው። ለአንተ ነው የጠየቀኝ፣ አንተ ለእሱ ልመልስ ለእናንተ?
ለእነሱ ነው እኔ የምጠይቀው።
አሁን እኮ ምን መሰለህ አለ አንድ ሁሌ
ምን መሰለህ?
አንድ ሰው እኮ ቤት ደጅ ከወጣ በኋላ በቃ ከወደቀ በኋላ ያው damage ኡ ተደርሷል። ምንም አታነሱትም። ግን እንደው ሳይወጣ ሳይወጣ እዛው እንደው ባለበት ናስቲ ይችን ፈጋት ከኔ ጋር፣ እኔም እንደው ትንሽ ተቆጥቼ ፈግቼ ነውና እስቲ እንሂድ አብረን እንፍጋ ትለዋለህ። ከዛ ያችን ብር ይዟት ሲሄድ ጣፍጣው ደግሞ ቆጥቧት ነው የሚያስቀምጣት። ሰርቶ የከፈልኩትን እሪ እንደው ለማንም አያስነካም። ዝም ብለህ ግን ውይ እኔን አፈር ይብላኝ፣ እኔን አፈር ይብላኝ እንደው በል እስቲ እንካ ካልከው ልክ እሱም አፈር ይብላኝ እያለ አፈር ያበለዋል።
እሺ።
ስለዚህ አንዳንድ ጊዜ ገንዘብ ግድ የለም ለተቸገረ እርዱ። ለተቸገረ ስላችሁ ግን ምረጡ። መንገድ ላይ ለተቸገረ ሁሉ አይደለም። አንዳንድ ጊዜ አየት አድርጉና እንዴት ነው ጎበዝ ምናምን አይነት ለመሰላችሁ ስራ ሁላችንም ራሳችን ላይ ስራ ነን። ከዚህ በፊት ስለ ሰው ነግር ነበረ። አንድ ሰው ስራ የለኝም ብሎ ሲል ኧረ በእናትህ አንተ ራስህ ስራ ነህ። እዚህ ድረስ እዚህ ድረስ ሱሪው የለም። አሁን የ5 ሳንቲም መርፌ ይጠፋል። ስንት
ቁጭ ብል የድሮ ነበር 5 የ50 በላዎች ዝም ብለህ
አሁን ረስቼ 50 ሳንቲም በሱ ቀስ ብሎ
ቢሰፋ በራሱ ስራ ነው።
አዎ ስራ ነው።
እያየው ነበር እንደው ስለ መስፋት ስታነሳ እንደውም አንድ ፎቶ እዚህ ላይ አየውና የሯጭ ህይወት ምን ያህል አድካሚ እንደሆነ ኃይሌ እዚህ ቁጭ ብሎ የሚያወራን ብዙ መከራዎችን አይቶ እንደሆነ የሚያሳይ ነው። የመጀመሪያው በካልሲ ቆመህ ያሳያል ኃይሌ ከነጉንጩ። በዚህ ውድድር ላይ እግርህ ተቀዶ ሰፍተኸው ነው የገባኸው የሚባል ነገር አለ።
አዎ፣ ልክ ነው፣ ልክ ነው።
እውነት ነው? እግርህን በምን ሰፋው?
በመዳበሪያ ታውቃላችሁ? በመዳበሪያ።
እንዴት?
ይኸው ምን አለ መሰለህ እዚህ ጋር አይ አውልቄ ላሳይልህ ችግር አለኝ። ምን አለው መሰለህ ድሮ ጫማ የለም ነበር አናደርግም እና አፈር ውስጥ ስንገባ እንደዚህ እያለ ይሄ ተሰነጠቀ ተሰነጠቀብኝና ምን ላድርገው? መሮጥማ በቃ እሱ ሲሰነጠቅ አትሮጥም። ቆይ ዘዴ አደረግኩና ጠንካራ ነው ያ part ጠንካራ ነው እና ከላይ ቆዳ ቆዳው ላይ አድርጌ
ጨካኝ ነህ።
አዎ እንዲህ ለ3 ለ4 ቀን አይበተንም። ሲበተን ግን መዳበሪያው የለም የሚበተነው፣ ቆዳውን ይዞ ቆዳው ነው አብሮ ይዞ የሚሄደው እና
ቆይ ያለ ማደንዘዣ ነው?
ተው እንጂ የኛ የገጠር ልጆች እኮ አሁን እኔ ለስልሼ አትይኝ። ድሮ እኮ እንዲህ ስጨብጠኝ
ኧረ አሁንም አለ።
ዛሬ ድሮ ቀረ ድሮ ቀረ።
ስለዚህ በእርግጥም ራስህን ሰፍተህ ውድድር ውስጥ ገብተሃል።
አዎ ይሄ ካሰላ በመጣው ይሄ ጃን ሜዳ ውድድር እኮ ነው።
ወደ ኋላ መለስኩ።
አዎ ወደኋላ ትዝታ ጥሩ ነው እንዴ።
ግን ከዚህ ሁሉ ስኬት በኋላ አሁን ይሄ እዚህ ቁጭ ብሎ የሚያወራን ኃይሌ ለሀገራችንም ለዓለማችንም የመጣ ክስተት ነውና ብዙ ፈተናዎችን ያለፈ ለሚለው ማስረጃ ነው።
ኧረ ከዚህ የበለጠ ስንት አለ፣ ስንት ፎቶ አለ።